ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ ከ4 ኪሎ ሞስኮ እየተዘመረ ነው። ጠቅላይ ሚኒስትር አብይ አህመድና የምዕራቢያኑ ራስ ምታቱ ቭላዲሚር ፑቲን በአንድ አውደ ውጊያ ላይ ተገናኝተዋል። ይቅና ይቅና ተባብለው ሁለቱም ወደ አውደ ውጊያው ገብተዋል። ጠቅላይ ሚኒስትር አብይ አህመድ እነ ደብረ ጽዮን ሊያመልጡበት የነበረ አንድ ቀዳዳ ከሞስኮ ሰው መላውን አግኝተውታል። ዳዴ ሳትል እንደምትዘለው እንቁራሪት ከመቀሌ አዲስ አበባ፣ ይህም አልበቃኝ ብሎ ከመቀሌ አስመራ መዝለል አማርኛ ያለው የህወሓት ኃይል አሁን መቀሌ ላይ እንደ ቤተ ሙከራ አይጥ በሁሉም አቅጣጫ በእሳት ቀለበት ውስጥ ገብቶ እየተቀጠቀጠ መሆኑ ተደርሶበታል። ደብረ ጽዮንና አዛውንቱ ሰው ጆ ባይደን ከእባቡ መርዝ ላይ ተጨንቀውና ተጠቦ ያዘጋጇት የማምለጫ መንገድም በሞስኮ ድብ ቭላድሚር ቭላድሚሮቪች ፑቲን ጓዳ መላው ተገኝቶ አብይ አህመድም እባቡን አናቱን ቀጥቅጦ የሚጨርሱበትን አስደናቂ መላ ነው ከመይ 4 ኪሎ ሲል ከሞስኮ ከተፍ ያለው። እነ ደብረ ጽዮን የወንድ ማምለጫ ብለው የቀደዷት ይህችው ቀዳዳ አሁን ተደርሶባታል። ይህንን ቀዳዳ ለመድፈን አብይ መላውን ከምዕራቢያኑ ራስ ምታት ከበረዶ ሰው ፑቲን ጓዳ የተገኘ አንድ አሳን መብላት በብላት ያስባለች ጥብቅ መረጃ መገኘቷን ከ4 ኪሎ የሌሊት ወፍ ቀልቦ የመረጃ ምንጫችን ጀባ ያለነን እኛም ምንገዶን ስንል ሸክፈናታል። በአውደ ውጊያውም ጥምር ጦሩ አስደናቂና ልብን የሚያሞቁ የድል ብስራቶቹን አሰምቷል። በአውደ ውጊያው ጥምር ጦሩ ዛሬም ድምፁን አጥፍቶ እንደ ዳጉሳ መውቀጡን ቀጥሎበታል። የህወሓት ልሳኖች በወንድ ልጅ አምላክን ቢቀኙም በሩሲያ፣ ቻይና፣ ኢራንና በአጭሩ ኪም ጆንጉን ሰሜን ኮሪያ ፈርጣማ ክንድ ነፍስ ውጪ ነፍስ ግቢ ላይ ያለው የምዕራቡ ኃይል አላየውም አልሰማውም ማለቱን ቀጥሎበታል። የአፋር አናብስቶችም ከመከላከያ ሰራዊት ጋር በመጣመር ታሪክ ሰርተዋል። በራያ ግንባር ህወሓት ባልጠበቀው አቅጣጫ የመጣው ጥምር ጦር ቦታውን በህወሓት ታጣቂ አስክሬን እንደሞላውና የተረፈውም እግሬ አውጭኝ ብሎ መሸሹን ከቦታው የወጣው መረጃ ጠቁሟል። ፑቲን በኢትዮጵያ ላይ እጅ አልሰጥም ማለታቸው ምክንያቱም አሁን ታውቆለታል። አሁን አብይ አህመድና ፑቲን በአንድ አውደ ውጊያ ላይ መቆማቸው እንደ ምንጭ ውሃ ኩልል ብሎ ታይቷል ነው የተባለው። ምን ተገኘ ስንል የዩክሬን መንግስት ማለትም በኮሜዲያኑ ዘለንስኪ የሚመራውና ኬቭን ምሽጉ ያደረገው የዩክሬን መንግስት የሩሲያን ጦር የፑቲን ጦር ሲል ሲጠራው፣ ህወሓት ደግሞ የኢትዮጵያን ጦር የአብይ ጦር ብለው መጥራታቸው ከአንድ ምንጭ የተቀዳ ውሃ እንደሚጠጡ አሳብቆባቸዋል ነው የተባለው። ዘመድ ከዘመዱ አህያ ካመዱ ስንል ውስጠ ወይሯን እኛም ይዘናታል። ጦርነት ባህላዊ ጨዋታችን ነው ብለው በቆላ ተንቤን ካለቁት የህወሓት አመራሮች የተረፉት እነጌታቸው ረዳ ባህላዊ ጦርነቱን ጥለው ባህላዊ መጠጡን ድርግም እያደረጉ እስከ መጨረሻዋ ጠብታ ደም ይዋጋሉ ሲባል እስከ መጨረሻዋ ጠብታ መጠጣትን መርጠው ጦርነት ለማንም አይበጅም የሚለው አዲሱ ነጠላ ዜማቸው በመላው ትግራይ ተነቅቶበት በመጨረሻም አብዮት ልጆቿን ልትበላ ከእንደርታ ማይጨው ያበጠው ይፈንዳ ይጀመር የሚሉ ተቃውሞዎችም ከፍ ብለው እየተነሱ ነው በትግራይ ሰማይ ስር። አሁን የህወሓት አመራሮች ለይስሙላ ጦርነት ይቁም ቢሉም በዝግ ሲመክሩ ግን የትግራይ ህዝብ እስኪያልቅ ለመዋጋት መማማላቸውን አንድ ሚስጥር አዋቂ ሰው ያሾለካትን መረጃ ጨምረን የጨነቀለት ያስባሉትን መረጃዎች በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሁኖ ሰናይ ቆይታ። ከአውደ ግንባር መረጃዎች አሃዱ ስንል ትላንት ከቀትር በኋላ በአፋር አቅጣጫ ከባድ ማጥቃት ያደረገው የህወሓት ኃይል ለወሬ ነጋሪ እንዳይተርፍ አድርጎ ዳግም የአፋር ነበልባሉ ህዝባዊ ሰራዊት ከመከላከያ ሰራዊት ጋር በመጣመር መደምሰሱን ዛሬ ከቦታው በወጣ መረጃ ለማወቅ ተችሏል። በዚሁ መረጃ መሰረትም በአፋር ክልል ትላንት ረፋዱ ላይ የህወሓት ኃይል አዲስ በከፈተው በአባላ ግንባር ጦርነቱ የአፋር ህዝባዊ ኃይል ድል አድርጎታል ነው የተባለው። ከመቀሌ በቅርብ ርቀት ላይ የምትገኘው ወደ አብዓላ ከተማ ሰርጎ ለመግባት የሞከረው የህወሓት ኃይል ሙሉ በሙሉ በአፋር ህዝባዊ ሰራዊት ድባቅ መመታቱን ነው መረጃው አክሎ የገለጸው። በተመሳሳይ ሁኔታ በራያ ግንባር የኢትዮጵያ ጀግኖች ጠላትን ቀለበት ውስጥ አስገብተው እየወቀጡት ነው ሲል ደግሞ ምንጩ ከቦታው የተገኘው መረጃ አጋርቶናል። ወደ ድልብ ለመቁረጥ ግዙፍ የህዝባዊ ማዕበል አሰልፎ ወደ ራያ ምዕራባዊ ቀበሌዎች ለመቁረጥም ድኖ፣ አርበት፣ ጥቂት፣ አንጎት፣ ተኩለሽ፣ ሸዎች ማርያምና በረሃ ከቆቦ ጠራራ እስከ ጀማዶ ማርያም ድረስ አድማሱን በማስፋት ነበር የሞከረው ተብሏል። ዛሬ በእነዚህ ቦታዎች ላይ የእሳት ዝናብ እየዘነበበት ነው ተብሏል። አርበት የገባው ሳይወጣ ባለበት ቀርቷል ሲል ድኖ በተባለችው አካባቢ የገባው የእሳት እራት መሆኑም ነው መረጃ ያስቀመጠው። አምደና አርበት ሰማይ ጠቀስ ተራሮች ላይም ሬሳ ተከማችቷል ነው የተባለው። ህወሓት አስክሬን መሰብሰቢያ ጊዜም አላገኘም። በራያ በኩልም እሳት እየዘነበበት ነው። በጠለምትና አፋር ያለው ቁልቁል እየረገፈ ነው። የኢትዮጵያ ጀግኖች ታሪካዊ ግዳጃቸውን እየፈጸሙ ነው ሲል ነው መረጃውን ከቦታው ያጋራው። ታዲያ አዛውንቱ ጆ ባይደን እና ህወሓቶች በዚህ ነፍስ ውጭ ነፍስ ግቢ መሃል ላይ ምን አይነት አዲስ ማምለጫ ቀዳዳ ቆፍረው ተደረሰባቸው ወደሚለው ስናልፍ ደግሞ ህወሓት አሁን ላይ ድርድር ሲል የሚጠራት ቃል እስከ ዛሬ ከሚለው እጅጉን የተለየና ብዙ ሴራ እንዳለው ሄራሞ ወያኔን ያመነ ጉሜ ዘገነ ሲል ነው መረጃውን ያጋራንም። ምን ተገኘ ካላችሁ ነገሩ ወዲህ ነው ይለናል። ምን አገኘን? የአሁኑ የትህነግ የድርድር ጥያቄ ከሪፍረንደም በኋላ ለታለመው ዋናው ድርድር እንደ በር ከፋች ድርድር የሚቆጠር መሆኑ ተደርሶበታል። ሪፍረንደሙ ምን ይጠቅማቸዋል ሲባል ደግሞ ነገሩ እጅግ አስከፊና ወደ ሩሲያ የሚወስደን ይሆናል። የትህነግ የጦር መሪዎች ግብና ዓላማውን ማወቅን በጣም ቀላል ነው ይላል ይኸው መረጃ። ቀላል ያደረገውም ራሳቸው ግባቸውን በየሚዲያው ይፋ ስለሚያደርጉት ነው። ይህም ግብ በየትኛውም መንገድ በአንቀጽ 39 መሳሪያነትም በትግራይ ሪፍረንደም ማካሄድ ነው። ድርድሩም ቢሆን የተፈለገው ለዚሁ ሪፍረንደም ስለመሆኑ ደብረ ጽዮን፣ ጀነራል ጻድቃን ገብረትንሳይ፣ ጌታቸው ረዳን ጨምሮ በየወቅቱ በግልጽ ያስቀመጡት እውነታ ነው። በትህነግ አመራሮች ግምት ከሪፍረንደሙ በፊት ያለው ድርድር ከሪፍረንደሙ ውጤት በኋላ ላለው ዋናው ድርድር በር ከፋች መሆኑን የህወሓት አመራሮችና ላኪዎቻቸው ከዋሽንግተን በደንብ አስልተውበታል። ስለዚህም በመገንጠል ላይ የሚደረጉ ሪፍረንደሞች ሁሌም በመገንጠል እንደማይጠናቀቁ ግን ሩሲያ መልሷ አለኝ እያለችን ነው። ተገንጣዮች ከማዕከላዊ መንግስት ጋር በቀጣይነት የሚኖራቸው የድርድር አቅም አሊያም በእንግሊዙ አፍ ሲያስቀምጡት bargaining capacity ለማድረግ ብቻ ታቅደው የሚደረጉ ድርድሮችም አሉ ይለናል። ለምሳሌ በመገንጠል ሪፍረንደሙ ትግራይ እንድትገነጠል ህዝቡ ከወሰነ ትህነግ ወዲያውኑ ወደ መገንጠል ሂደት ላትገባ ትችላለችም ተብሏል። ነገር ግን የሪፍረንደሙን ውጤት ይዛ ከመንግስት ጋር ለመደራደርና የትግራይን ልዩ ጥቅም ለማስጠበቅ ለሌላው ዋና ድርድር በጠረጴዛ ዙሪያ ልትጠቀምበት ትችላለች ነው ነገሩ። ውጤቱ የድርድር አቅምን ከፍ ማድረጊያ ነው። በዓለም አቀፉ የዲፕሎማሲ መድረክም የተሰሚነትን አቅም ሊያበለጽግለት የሚችል አካሄድ ነው። ህወሓት አሁን ላይ ይህ ድርድር ተሰማለት ማለት በቀጣይ ላቀደው ሀገረ ትግራይ ለሚላት አዲሱ ሀገርም በር ከፈተለት ነው ነገሩ። በቀጣይነት ከማዕከላዊ መንግስት ጋር በሚኖረው ግንኙነት ውጤቱን እያጣቀሰና እየመዘገበ ዝንታለም እንደዚህም ደርሰን ነበር በማለት እንደ ማስፈራሪያነት ሊጠቀምበት እንደሚችል ነው መረጃ ያስቀመጠው። ስለዚህም ዋናው ድርድር የዛሬው አይደለም፣ ከሪፍረንደም በኋላ የሚመጣው ነው። ይህ ደግሞ ሀገሪቱን በየወቅቱ ለሌሎች አዳዲስ ጦርነቶች የሚዳርግ ትህነጋዊ አካሄድ መሆኑ ተደርሶበታል። ሩሲያ እንዴት አድርጋ እንደ ህወሓት ሆኖ ትግራይን እገነጥላለሁ እንደሚለው አንድ ግዛቷ ላይ እንዴት ቅፍድድ አድርጋ እንደያዘቻቸው የሚያሳይ ሰነድ ነው የተገኘው። የመገንጠል ሪፍረንደምን የድርድር አቅምን ከፍ ለማድረግ በመጠቀም የራሻውያንን የታታሪስታን ሪፐብሊክ የሚወዳደራት የለም ተብሏል። የታታሪስታን ጂኦግራፊ ልክ እንደ ትግራይ ከራሽያ ለመገንጠል ፈጽሞ አመቺ አይደለም። However ይላል፣ they always request for referendum። ለምሳሌ እንደ አውሮፓውያኑ በ1992 ዓ.ም. ላይ ታታሪስታን ሪፍረንደም ለማካሄድ ተፍ ተፍ ማለት ስትጀምር የራሽያ መንግስት ታታሪስታን ከራሽያ ተገንጥላ አዲስ ሀገር ልትመሰርት ነው በማለትም ተቃውሞት ነበር። ታዲያ በወቅቱ ታታሪስታን ግን ከሩሲያ አልተገነጠልኩኝ አሊያም ደግሞ አብሬያት አልሆንኩኝ ምን ይሻለኛል ስትል ነበር ለተቀረው ዓለም የጠየቀችው። ነገር ግን መልሱም እንዳይገኝ አድርጓለች ሩሲያ። ሪፍረንደሙ የተፈለገው የራሽያ ፌዴራል መንግስት አካል የሆነችው የታታሪስታንን ሉዓላዊነት confirm አድርጎ ለማዕከላዊ መንግስት መልእክት ለማስተላለፍ ነበር። በወቅቱ በተደረገው ሪፍረንደምም 62% ታታሮችም ከራሽያ ለመገንጠል ሲወስኑ፣ ቀሪዎቹ 38ቱ ግን ላለመገንጠል ድምፅ ሰጡ። ነገር ግን መገንጠሉ እውን አልሆነላቸውም። እንኳንስ በጂኦግራፊያዊ አቀማመጥ በሌሎች የራሽያ ፌዴሬሽን ክልሎች የተከበበችው ታታሪስታን ትቅርና ዩክሬን እንኳን የኔቶ አባል ለመሆን እየገጠማት ያለው ፈተና እያየነው ነው። በፑቲን ቤት እንደዚህ አይነት ጥያቄዎች በፍጹም አይስተናገዱም ነው ነገሩ። ነገር ግን በ62 የ38 የታታሪስታን የሪፍረንደም ውጤት ላይ በቀጣይነት ከማዕከላዊ የራሽያ መንግስት ጋር በሚኖራት የጠረጴዛ ዙሪያ ውይይት ላይ ጫና ለመፍጠር ተጽዕኖ አላሳደርም ማለት ግን አይቻልም። ሩሲያ ያደረገችው ይህንን ነው። ህወሓት ደግሞ አሁን ላይ ከኢትዮጵያ መንግስት ጋር በድርድሩ ላይ bargaining capacity ውን ከፍ ለማድረግ ሲል የግድ ህዝበ ውሳኔ አሊያም ደግሞ ሪፍረንደም ማድረግ አለበት። ይህን ለማድረግ ግን ካፒታልና እንዲሁም ደግሞ ጸጥ ያለችው ትግራይ ታስፈልገዋለች። እኛም ዘንድ ትህነግ የምታልመው የሪፍረንደም ውጤት ምን መዘዝ ይዞ እንደሚመጣ አናውቅም። ከላይ እንደተጠቀሰው ትህነግ ውጤቱን ከማዕከላዊ መንግስት ጋር በሚኖራት ድርድር ጫና ለመፍጠር ትጠቀመው ይሆናል። ጫና የምትፈጥረው ግን ምናልባትም ትግራይን ገንጥለው እንደበለጸጉት ምዕራቢያን ሀገራት ካሉ የኢትዮጵያ ታሪካዊ ጠላቶች ጋር እንደ ሀገር አሊያም ደግሞ እንደ de facto መንግስት ግንኙነት ለመፍጠር በማስፈራራትም ሊሆን ይችላል ተብሏል። ይህ ደግሞ የራሽያ ዩክሬን አይነት ሌላ ጦርነት በኢትዮጵያ መሬት ላይ እንደ መፍቀድም ይወሰዳል። ስለዚህ የጦርነት የግድ አሁን ላይ አንድ መቋጫ ማግኘት አለበት። ምክንያቱም የውጭ ኃይሎችን ወደ ጦርነቱ ለመጋበዝ ነው ህወሓት አሁን ላይ ተፍ ተፍ ማለት የጀመረችው። ትህነግ አሁንም እንደምትሞክረው ከግብፅ ጋር ተወዳጅታ የባይተዋር ተመልካች ሆኖ የሚቀር አንድም ኢትዮጵያዊ ግን አይኖርም ብሎናል የመረጃ ምንጫችን። እናም ለማጠቃለል ይላል፣ ትህነግ በአሁኑ ወቅት ላይ እነ ልደቱ አያሌውን ጭምር በመሳሪያነት ተጠቅማ የምታቀርበው የድርድር ጥያቄ ከሪፍረንደሙ ውጤት በኋላ ለምታልመው ዋናው ድርድር እንደ መሸጋገሪያ ድልድይ ጥቅም ላይ የሚውልና mini negotiation አስቦ ነው ተብሏል። የኢትዮጵያ መንግስት የትህነግን ያሁኑን የእንደራደር ጥያቄን ማጤን ያለበት ከሪፍረንደም ውጤት በኋላ ሊካሄድ ከታሰበው ዋናው ድርድር አንጻር ነው ሲል ነው ነገሩን ያስቀመጠው። አሁን ላይ ህወሓት ከምዕራቢያኑ ጎን ተሰልፎ አንድ ነገር እየዘመረ ነው። ምንድነው ሲባል የመዝሙር ደግሞ በዩክሬን ሰማይ ስርም ይሰማል። አሁን ተወደደም ተጠላም ቀዝቃዛው ጦርነት ተጀምሯል። ምስራቅና ምዕራብ ተለይቷል። ሩሲያና ቻይና የሚመሩትን አንድ ክንፍ መከተል አሊያም ደግሞ አሜሪካን ይዞ እንደ ጅራት አብሮ መከተል ብቻ ሆኗል። ህወሓት የትኛውን መርጧል ስንል ግን አሁን ላይ ህወሓት የሚያደርገው ከዩክሬኑ መንግስት ጋር እጅጉን የሚያመሳስላቸው ነገር ቢበዛም ዋነኛው ነገር ግን የዩክሬን መንግስት የሩሲያን ጦር ለመበተን ሲል የፑቲን ጦር ሲል፣ ህወሓት ደግሞ የኢትዮጵያን ጦር ለመበተን የአብይ ጦር ብለው ልክ በኮሎኔል መንግስቱ ኃይለማርያም መንግስት ዘመን ላይ እንደነበረው ጦሩን የፋሽስቱ የኮሎኔል መንግስቱ ብለው ይጠሩት እንደነበር አሁን ደግሞ የአብይ ሲሉ እየጠሩት ነው። ህወሓትና ዩክሬን አሁን ላይ ተገናኝተዋል። ከዚሁ ጋር በተገናኘም ሱሌማን አብደላ ባጋራው አንድ መረጃ ላይ የፑቲን ወይንም የሩሲያ መሪዎች የሚባል ወታደር የለም ይላሉ ፑቲን። እናንተ የሩሲያ ልጆች የሩሲያ ወታደሮች ናችሁ፣ ስማችሁም ደማችሁም ይህ ነው። ከዚህ ውጪ ሌላ ስም የላችሁም። የምትሞቱትም ለሩሲያ ነው፣ የምትጠብቁትም ሩሲያ ነው። ወታደር የሆናችሁትም ለሩሲያ ነው። እናንተ የሩሲያ ልጆች የሩሲያ ወታደሮች ናችሁ ሲሉ ነበር ፕሬዝደንት ፑቲን ስልጣነ መንበር ላይ በመጡ ሰባተኛው ወር ላይ በአንድ የወታደራዊ ምርቃት ላይ ያደረጉት ንግግር ላይ አትኩረው የገለጹትም። የፑቲን ወታደር የሚባል ነገር የለም፣ የሩሲያ ብቻ ነው ሲሉ አስቀምጠውታል። ሰውየው ምዕራቢያኑ የሚደግሱትን ቀድመው አውቀውታል። ኢትዮጵያ ውስጥ ደግሞ የአሸባሪው የብልጽግና ወታደሮች እያሉ የኢትዮጵያን ወታደሮች ስማቸውን አሳንሰው ይጠሩታል። መንግስቱንም ሲጠሉት የፋሽስቱ መንግስቱ ኃይለማርያም ወታደሮች እያሉ ነው። ኬንያ ላይ ምዕራቢያኑ ለማሸማገል ተሰብስበው ያንተ ወታደሮች ብለው ሲጠሩበትም ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ግን እኔ ወታደር የለኝም፣ ያሉት የኢትዮጵያ ወታደሮች ኢትዮጵያውያን ናቸው። ከየት አምጥቼ ነው እኔ ይህንን ሁሉ ወታደር የሰበሰብኩት? አገር የሰበሰበቻቸው፣ አገር ያሰለጠነቻቸው፣ አገር የሚከፍላቸው፣ ለአገራቸው የሚሞቱ የአንዲት አገር ልጆች ናቸው ነበር። በመድረኩ ላይም የተናገሩትም ሰውየው ቀድሞ ተናግረው ነበር። ህወሓቶች መሰሪ ሆነውባቸው ግን ወታደሮ ለማን እንደቆመ ግራ እስኪገባው ድረስ አጋብተውት ነበር። አሁን ላይ ግን ነገሮች ሁሉ ሳይቃጠል በቅጠል እየሆኑ ነው። አሁንም ብሔረተኞች የብልጽግና ወታደሮች እያሉ የኢትዮጵያን ወታደሮች በፓርቲ ስር ሰርተው ይጠራሉ። ብልጽግና ከተወለደ ገና 4 ዓመት ዕድሜ ሲሆነው የአንድ የኢትዮጵያ መከላከያ ሰራዊት ዕድሜ ግን የመጨረሻ ትንሹ ዕድሜ 20 ዓመት ነው። ስለዚህ የብልጽግና የሚባል የሀገር መከላከያ ሰራዊት የለም። ቃሉም ትርጉም አልባ ተረት ነው ብሎታል። አሁን የወያኔ የኮሚኒኬሽን ስትራቴጂ መልኩም ብዙ እየተቀያየረ ነው። የህወሓት ቡድን ለ27 ዓመታት ከኢትዮጵያ ሕዝብ በተዘረፈ መሳሪያና ሀብት እየተዋጋ እንደሚገኝ ግን በግልጽ ይታወቃል ተብሏል። ህወሓት አሁን ላይ ጦርነት ይቁም ቢልም ጦርነቱ እንዲራዘም ፍላጎት እንዳለው ግን ከቦታው የወጣው ይኸው ጥብቅ መረጃ አስቀምጦታል። የህወሓት መሪዎች የትግራይ ህዝብን በሰብአዊ ጋሻነት በመያዝም ጦርነቱን ማራዘም ይፈልጋሉ ብሏል። ጦርነቱን በማራዘምም በወገን ኃይል በኩል መሰላቸት እንዲነግስ አበክረውም ይሰራሉ ብሏል። የወገን ኃይል አንድ መሆን የአሸባሪውን ቡድን ሽንፈት ስለሚያፋጥነው የወገን ኃይል ህብረትና አንድነቱ እንዲላላ ልዩ ልዩ መንገድ እየፈጠሩ እየቆሰቆሱት ነው ብለዋል። ክፍፍል፣ ጥርጣሬና አለመተማመን እንዲሰፍንም አበክረው እየሰሩ ነው። በህወሓትያን መንገድ በወገን በኩል ለወያኔ ትጥቅ አስፈቺ አጀንዳ ጆሮ መንፈግና በራስ ላይ አተኩሮ መስራት የሚያስፈልጋልን ያለው ወያኔን በሚጠቅምና የወገን ንብረት በሚሸረሽር በማናቸውም ትጥቅ አስፈቺ አጀንዳ ላይ አንጠመድ የሚሉም ተበራክተዋል። ኢትዮጵያን የነካ የለውም በረካ እያለን እኛም ያሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።